ሰላም ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? የጠፋ ሰው አትፈልጉም ወይ? እንዴት ናችሁ? ደህና ናችሁልኝ አይደል? እንግዲህ እንደምታዩት ዛሬ በማዳም ቤት ልደት ይህን ይመስል ነበረ። ፏዘና ብለናል። እንግዲህ የማዳሜ ልጅ ምን ብትል ጥሩ ነው፣ ስንት አመትሽ ነው ስትለኝ እኔ አመቴን አላቅም አልኳትና ስቃ በቃ ከኔ ጋር ልደትሽን ከዛሬ ጀምሮ ከኔ ጋር ይከበራል ብላኛለች። ስለዚህ በቃ ከዛሬ ጀምሮ እንግዲህ 17 አመቴን ለማክበር ዝግጅቱን ጨርሼ ከእሷ ጋር አንድ ላይ ወጪ ለመቆጠብ ማለት ነው። በ17 አመት ተይዞ እንግዲህ ልደቴ ተከብሯል ማለት ነው። ስላልጠራኋችሁ እጅግ በጣም እያዘንኩኝ እንግዲህ ልደቴ ተከብሯል እላቸዋለሁ። እንግዲህ ዛሬ ፏዘና ብለን ውለናል። ጁማ ይሄንን ይመስል ነበር። እንዴት ነበር እናንተ ጋር? እኛ ጋር በዚህ መልኩ አሳልፈነዋል። ሰርግ ይሁን ልደት ይሁን ግን አልታወቀም። ግን እኔ ልደት እንደሆነ ነው የገባኝ። ግን አዘገጃጀታቸው እንደሚታየው ከሆነ እንደምታዩት ማብራት አልቀረ ምን አልቀረ። ኬኩም እንደምታዩት ነው። በጣም ነው የሚያምረው ኬኩ በተለይ በጣም ያምራል። እዩት። አበባው በሉ እዩት። አበባው ራሱ እንዴት አባቱ እንደሚያምር ቤቱም ዝግጅቱ ፏ ነው ያለው እና ጓደኞቼ በዚህ መልኩ ነው ዛሬ ጁማን ያከበር ነው እላችኋለሁ። እንዴት ነው ዲኮሩ አዘገጃጀቱ ምን ይመስላል? ከወደዳችሁት እንግዲህ like ኳን ግጭት አርጉልኝ እሺ ውዶቼ፣ like ኳን ግጭት አርጓት እና እላችኋለሁ። በጣም ናፍቃችሁኛል፣ ጠፍቻለሁ፣ ይገባኛል። ከአሁን በኋላ ደግሞ ላለመጥፋት እሞክራለሁ። ከተቻለኝም ደግሞ አመቺ ነገር እንትን ስላላልኩ ነው። ያው ትምህርት ተዘግቷል እንደምታውቁት፣ የወጥ ቤት ነገር ስራ በዛ ይላል እና ለዛ ነው የጠፋሁት። እንግዲህ ምግቤንም ይዤ ብቅ እላለሁ። ለዛሬ ግን በዚህ ፈታ በሉ ብዬ ነው። ሙዚቃ እንዳላስገባበት እንግዲህ ታውቃላችሁ፣ copyright እንዳይኖረው ብዬ ነው ሙዚቃ ላስገባሁት እንጂ ፏ ደመቅ ብሎ ነበረ። እና ይሄንን ይመስላል የዛሬ ውሎዬ እላችኋለሁ። ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያደርግልን። እናንተንም በወጣ